ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የቀድሞ የኦሮሞ ነጻነት ግንባር ኦነግ መሪዎች በቅርቡ አዲስ አበባ መምጣታቸው ይታወሳል። የኦሮሞ ዴሞክራቲክ ግንባር ኦዴግ በሚል መሪዎቹ ከኦነግ በመነጠል አዲስ የያዙትን የፖለቲካ ሀሳብ ወይንም ፕሮፖዛል ለኢትዮጵያ መንግስት ያቀረቡት በ2016 እንደ አውሮፓ አቆጣጠር መሆኑን ከመሪዎቹ ሰምተናል። አዲስ አበባ የሚገኙት የቀድሞው የኦነግ የአሁኑ የኦዴግ መሪ አቶ ሌንጮ ለታን ሸገር አነጋግሯል። ለመሆኑ አዲሱ የኦዴግ የፖለቲካ አስተሳሰብ ከቀድሞው ኦነግ ጋር በምን ይለይ ይሆን?
በአንድ በኩል ይለያል፣ በሌላ በኩል ግን ያው የኦነግ ራዕይ ቀጠለበት ነው። እንዴት ነው የሚለየው? ኦነግ በሰባዎቹ በፈረንጅ በመቋቋሙ በአፍሪካ ያኔ ወደ ማለቅ የተቃረበው የ decolonization process ያ influence አድርጎታል በደንብ። ያ ዘመን ግን ቆይቷል ካለፈ። ነጻነት የሚባለውም በአፍሪካ የጠበቅነውን ያህል ህዝቡን አልጠቀመም። የውጪ አገዛዝን በውስጥ አገዛዝ ቀየረው እንጂ መብት አልተከበረም። ይሄ ሁለተኛ እንዳይከሰት ነው የምንፈልገው። አንደኛ፣ ሁለተኛ የኦሮሞ መብት ብቻ ሳይሆን የሌሎችም የኢትዮጵያ ብሔር ብሔረሰቦች መብት መከበር ለኦሮሞ ጥቅም ይጠቅማል የሚል እምነትም ላይ ደረስን። በመሆኑም ያለፉት 25 24 ዓመታት ስራ ላይ የዋለው ፌዴሬሽን ዲሞክራሲያዊ ቢሆን ለኦሮሞም ይጠቅማል፣ ለአጎራባች ብሔሮችም ይጠቅማል የሚል እምነት ስላለን በሰላማዊ መንገድ የዲሞክራሲ ሁኔታ ወደፊት እንዲራመድ በዚህ ላይ አስተዋጽኦ ለማድረግ ወሰን። ይሄ ከኦነግ ይለየናል።
የኦሮሞ ነጻነት ግንባር ወይንም ኦነግ በአብዛኛው በኦሮሞ ልሂቃንና በሕዝቡም ዘንድ በቀዳሚነት ሲነሳ ይሰማልና ድርጅቱን ጥላችሁ አዲስ የመሰረታችሁት ድርጅት ምን ያህል ተቀባይነት ያገኛል ትላላችሁ ስንል አቶ ሌንጮንም ጠይቀናል።
ኦነግ የሚባለው ድርጅት አለ፣ ስሜት ደግሞ አለ። የተለያዩ ነገሮች ናቸው። ያን የስሜቱን ሁኔታ የተቋቋመው በሽግግር መንግስቱ ዘመን እና ከዛ በኋላ ባሉት ዘመናት ነው። ስለዚህ ያ እስከ ዛሬ የሚያንጸባርቀው በወጣቶች አንጎል ውስጥ ያለ የኦነግ ምስል ነው። ይሄ ግን ምንድነው? የኦሮሞ መብት እንዲከበር በዚህ ላይ ያተኮረ ነው። አንድ ድርጅት እያረጀ ሲሄድ ብዙ ችግር ይገጥመዋል፣ እንደ ሰው ነው። እና ኦነግ ካቋቋሙት ውስጥ ነኝ። ጅምሩ ጥሩ ቢሆንም አሁን ብዙ ችግር ውስጥ ገብቷል። ግን አጀንዳው የኦሮሞን ሕዝብ መብት ማስከበሩ እየቀጠለ ነው። በዚህ ላይ እኛም ለመረባረብ እንፈልጋለን። ለሰላም በሰላም ብንታገል የኦሮሞ ሁኔታ እንቀይራለን። የኦሮሞ ሕዝብ ደግሞ በክብር የሚኖርባት ኢትዮጵያ በጣም ኃይለኛ ኢትዮጵያ ትሆናለች። እስከዛሬ ኢትዮጵያን ለማጥቃት የሚፈልጉት የውጭ ኃይሎች ሁልጊዜ የውስጥ ችግር እየቀሰቀሱ ነው። ይሄ ከተወገደ ኢትዮጵያ በጣም ኃይለኛ ሀገር ትሆናለች። ህልማችንም ይሄን ነው።
አዲሱን የኦሮሞ ዲሞክራቲክ ግንባር ኦዴግ ፕሮፖዛልን በተመለከተ ከኢህአዴግ መሪዎች ጋር ለመነጋገር ከአሁን በፊት በተደጋጋሚ በግሎ አዲስ አበባ መጥተው ሳይሳካ መቆየቱን ተናግረዋልና ያልተሳካበት ምክንያት ምን ነበር ስንልም ጠየቅን።
ያልተሳካበት ምክንያት መጀመሪያ ከሽግግር መንግስቱ ከወጣም በኋላ በኦነግም በኩል ብዙ ችግር ነበር። በመንግስትም በኩል ፍላጎት አልነበረም። ወደ ቅርብ ጊዜ ዘመናት ግን እኛ ከመንግስት ያስፈልጋል የምንላቸውን መስፈርት ሁሉ አሟልተን ወደ አገር ቤት ለመመለስ ብዙ ጥረት አደረግን። ነገር ግን መንግስት በኩል ብዙ ጥርጣሬ ስለነበረ ነው ያልተቻለው።
በኢትዮጵያ የፖለቲካ ታሪክ ውስጥ በተለይም አንድ ብሔር ሌላው ብሔር ላይ ይህን ግፍ አድርጓል የሚለው ጎልቶ እየተሰማ የልዩነት ምንጭ ሆኗልና በእናንተ በኩል ታሪኩን እንዴት ታያላችሁ ሲልም ሸገር ጠይቋል።
ተመሳሳይ ወይም አንድ የሆነ የኢትዮጵያ ታሪክ አተረጓጎም ላይኖር ይችላል በአጭሩ ጊዜ ውስጥ። አሁን ልዩነትን ችለን አብረን መኖርን ነው መምረጥ ያለብን ነው የኛ ሀሳብ። የኢትዮጵያ ፖለቲካ ድርጅቶች ፕሮግራማቸውን ሲያወጡ የታሪክ ትንተና በብዛት ያስቀምጣሉ። ያ ነው አጨቃጫቂ። ማንም የታሪክ ተርጓሚ የትኛውንም ህብረተሰብ እንደ ወንጀለኛ መፈረጅ የለበትም። ሁላችንም አጥቂ የነበርንበት ጊዜ ነበረ። ሌላ ጊዜ ደግሞ ተጠቅተናል። ይሄ በሁሉም ላይ የደረሰ ስለሆነ በዛ መልኩ ባይሆን ግን አተረጓጎማችን የተለያየ ሆኖ እንዲቆይ ለጊዜው የሚል ነው አስተሳሰቡ እዛ ውስጥ ያለው።